ሰላም ጤና ይስጥልኝ። ይህ ኢቴክ ነው። እንኳን ደህና መጣችሁ። እንደምታውቁት DV 2026 October 2፣ በእኛ ደግሞ መስከረም 22 ጀምሮ መሙላት ተጀምሯል። ስለዚህ እንዴት አድርገን በራሳችን ስልክም ያላችሁ በስልካችሁ ወይ ደግሞ ኮምፒውተርም ያላችሁ በኮምፒውተራችሁ እንዴት መሙላት እንደምትችሉ ምንም አይነት step ሳንዘል በትክክል ወይ ደግሞ በትክክለኛው መንገድ እንዴት መሙላት እንደምንችል ሙሉ step ኡን ከማብራሪያ ጋር አሳያችኋለሁ። አብራችሁን ቆዩ። ይህን channel subscribe እያደረጋችሁ ቤተሰብ እንድትሆኑ ጠይቃለሁኝ። እንዲሁም ደግሞ ይህን ቪዲዮ like በማድረግ ጀምሩ። እንቀጥል ማለት ነው። ስለዚህ ይህንን DV ለመሙላት በመጀመሪያ አንድ ሁለት ነጥቦችን ልንገራችሁ። በዚህ ዓመት የተጨመሩ ሁለት ነጥቦችን ልንገራችሁ መጀመሪያ ማወቅ ያለባችሁ። የመጀመሪያው ምንድነው? 12ኛ ክፍል የግድ ሆኗል። በአሁነኛው mandatory ነው። 12ኛ ክፍልን የጨረሰ ወይ ደግሞ 12 complete እሱ ግድ ነው። ይህንን ያለሟላ ሰው ምንድነው የሚጠበቅበት? 2 ዓመት የስራ ልምድ ያስፈልገዋል። ያ ማለት 5 ዓመት ባለፉት 5 ዓመታት ውስጥ የሰራበት የ2 ዓመት የስራ ልምድ ያስፈልጋል። ያ የስራ ልምድ ደግሞ ቢያንስ በ2 ዓመት training የተገኘ ስራ መሆን አለበት፣ የተጻፈለት ወይ ደግሞ ያገኘው የስራ ልምድ ማለት ነው። ስለዚህ እነዚህን የሚያሟላ ሰው ለ2026 DV ፕሮግራም eligible ነው ማለት ነው፣ መሙላት ይችላል። ስለዚህ ይህንን ካለን እንዴት ነው የምንሞላው የሚለውን ወደ ኮምፒውተራችን እንሄድና እናያለን ማለት ነው። ስልክ ጋር የምትከተሉ ከሆነ፣ በስልክ የምትሞሉ ከሆነ Chrome ትከፍቱና Chrome ጋር ሶስት ነጥቧን ከላይ top corner ጋር ያለች እሷ ጋር ትገቡና desktop site የምትላለ ወደታች ወረድ ስትሉ እሱን ታብራላችሁ። ከኔ ጋር ተመሳሳይ ይሆናል ማለት ነው፣ ወይ ደግሞ እንደ ኮምፒውተር ይሆንላችኋል። እሱን እያያችሁ መከተል ትችላላችሁ ማለት ነው። በቀጥታ እንጀምራለን። ስለዚህ ይህንን ለመሙላት፣ ይህን diversity visa ለመሙላት የ2026ን የምንገባበት website DV program ብላችሁ ትጽፋላችሁ። dvprogram.state.gov ብላችሁ ትጽፋላችሁ። ከዛ በኋላ enter ነው የምትሉት። Search bar ኡ ጋር ይህንን page ያመጣላችኋል። የመጀመሪያው authentication code አስገቡ ይላችኋል። እዚህ ጋር የምታዩትን ይህንን ኮድ ድጋሚ እንድታስገቡ ይጠይቃችኋል። እሱን ማስገባት ነው። ካፒታል እና small መሆኑን check አድርጋችሁ በትክክል ማስገባት አለባችሁ ማለት ነው። ከዛ በኋላ ይህንን አስገባለሁ እንደምታዩት። ይህን ከጨረሳችሁ በኋላ submit የሚላል እዚህ ጋር submit ትሉታላችሁ። Submit ስትሉት ወደ ሁለተኛው ወደ ምንሞላበት ወይ ደግሞ ፎርሙን ወደ ያዘው electronic diversity visa entry form ወደሚል page ይወስደናል ማለት ነው። ስለዚህ እዚህ ጋር ነው የምንጨርሰው። ሙሉ መረጃዎቻችንን ሞልተን የምናስገባና የምንጨርሰው እዚህ ጋር ነው ማለት ነው። ስለዚህ ሙሉ step ኡን እያያችሁ መከተል እንዳይረሳ። ወደ አንደኛው step እንሄዳለን። የመጀመሪያው step ምን ይላል? Name ይላል። ስም ነው ማለት ነው የሚገባው ሙሉ ስም፣ ያ ማለት ከነአያት ነው። ስለዚህ name ሲባል የመጀመሪያው የሚቀድመው እዚህ ጋር last or ደግሞ family name ይላል። ይሄ በእኛ ምን ማለት ነው? የአያት ስም ማለት ነው። ከዛ ደግሞ first name የሚል አለ። ሁለተኛ የእኛ ስም ዋና ስማችን እሱ አለ። ቀጥሎ ደግሞ middle name ይላል። ይሄ ማለት ደግሞ father name ወይ ደግሞ የአባታችን ስም እዚህ ጋር ይገባል ማለት ነው። ስለዚህ ይህንን በትክክል እናስገባለን። ስታስገቡ እዚች ጋር ፓስፖርት ካላችሁ ፓስፖርት ጋር ያለውን ትክክለኛ spelling ወይ ደግሞ ትክክለኛ እዛ ጋር የተጻፈበትን spelling እዚህ ጋር መጻፍ መርሳት የለባችሁም። ግን ይህንን ለመሙላት ፓስፖርት ያስፈልጋል እያልኩ አይደለም፣ ግድ አይደለም፣ ይሄ mandatory አይደለም። ግን ተመሳሳይ እንዲሆንላችሁ እዛ ጋር ፓስፖርት ካላችሁ እሱን መጠቀም ትችላላችሁ ነው። ስለዚህ last name እዚህ ጋር እንሞላለን። እዚህ ጋር ጥንቃቄ የምታደርጉት በካፒታል ነው መሆን ያለበት። ስለዚህ የአያት ስም ወይ ደግሞ last or ደግሞ family name የምትለዋን እኔ እሞላለሁ ማለት ነው። ለምሳሌ በካፒታል ነው እንደምታዩት። እናንተም የእናንተን የራሳችሁን ስም እዚች ጋር ወይ ደግሞ የምትሞሉትን ሰው ስም እዚህ ጋር ታስገባላችሁ ማለት ነው። Middle name ይገባል እዚህ ጋር። ይሄው እንደዚህ አስገብቻለሁ። ምናልባት አሁን first name ከሌለ፣ ካላወቅን ወይ ደግሞ ከሌለ no first name, no middle name ማለት ይቻላል። ያ ማለት family name ብቻ አስገብተን ማለፍም ይቻላል ማለት ነው። እዚህ ጋር no first name እና no middle name የሚል አለ። እሱን tick አድርገን ማለፍ ይቻላል። ስለዚህ ይህን ካደረግን በኋላ በሁለተኛ ደረጃ ሁለተኛ ምን ይጠይቀናል? Gender የሚል አለ። ጾታ ያው male or female የሚል አማራጭ አለን እዚህ ጋር ሁለት። ስለዚህ ያው ሴቶች female የሚለውን ትመርጣላችሁ፣ ወንዶች ደግሞ male የሚለውን ትመርጣላችሁ ማለት ነው። ስለዚህ gender ጋር እኔ አሁን የምሞላው ለምሞላላት ልጅ ሴት ስለሆነች ሴት female የምትለዋን እመርጣለሁ ማለት ነው። ስለዚህ ይህችን female የምትለዋን ነገር active አደርጋታለሁ ወይ ደግሞ እሷን እመርጣታለሁ ማለት ነው። ሶስተኛ ደረጃ ጋር birth date የሚል አለ። Birth date የትውልድ ቀን ወይ ደግሞ ዓመተ ምሕረታችን ቀኑ ወሩና ዓመተ ምሕረቱ ይሞላል ማለት ነው በትክክል። ይሄ ሲሞላ ጥንቃቄ የምታደርጉት በኢትዮጵያ አቆጣጠር አይደለም፣ በውጮች ወይ ደግሞ Gregorian calendar ነው መሞላት ያለበት። ስለዚህ በእናንተ ያለውን ቀን ይዛችሁ ወደዛ መቀየር ከፈለጋችሁ አንድ መንገድ ላሳያችሁ። እዚህ ጋር ትሄዱና EC to GC converter ብላችሁ ትገባላችሁ፣ calendar converter። ስለዚህ እዚች ጋር የምትመጣላችሁ አንድ እንትናለች ሜታፕስ የምትል፣ እሱ ጋር ትገቡና በእናንተ የምታውቁትን ታስገባላችሁ ማለት ነው። ቀኑን፣ ወሩንና ዓመተ ምሕረቱን። ከዛ በኋላ convert ብላችሁ ወደ Gregorian calendar ወይ ደግሞ ወደ ፈረንጆች ወደ ነጮች አቆጣጠር ይቀይርላችኋል። እሷን ነው የምታስገቡ ማለት ነው። በቀጥታ በእኛ አቆጣጠር እንዳትሞሉት ነው። ስለዚህ month ነው የሚቀድመው መጀመሪያ ጋር፣ እዚህ ጋር month ነው። ስለዚህ እኔ የትውልድ ወር እዚህ ጋር አስገባለሁ። Date ይቀጥላል። Date አስገባለሁ፣ day ማለት ነው። ከዛ year ይላል። Year ም እንደዚሁ አስገባለሁ ማለት ነው። ይህን ካስገባችሁ በኋላ በትክክል እዚህ ጋር በአራተኛ ደረጃ city where you were born ይላል። የተወለዳችሁበትን ከተማ ወይ ደግሞ ቦታ እንድናስገባ ይጠይቀናል። ስለዚህ birth city only ይላል። እዚች ጋር የትውልድ ቦታችሁን ባላችሁ በተወለዳችሁበት ቦታ እሱን ታስገባላችሁ ማለት ነው። ስለዚህ ይህንን አስገባለሁ ማለት ነው። Unknown ከሆነ፣ ምናልባት የትውልድ ቦታ የማይታወቅ ወይ ደግሞ unknown ከሆነ፣ እንደዚህ አይነት case ካለ እዚች ጋር birth city unknown የምትላለች፣ እሷን tick ማድረግ ትችላላችሁ እና ማለት ትችላላችሁ ማለት ነው። ከዚህ በመቀጠል አምስተኛ ደረጃ ጋር country where you were born ይላል። ያ ማለት ሀገሩን ማለት ቅድም ከተማን የሞላ ነው። አሁን ደግሞ የተወለዳችሁበትን ሀገር እያለ ነው። ስለዚህ select country የምትለዋ ጋር ስንነካ list ያመጣልናል። ከዚህ ውስጥ ኢትዮጵያ እንፈልግና ኢትዮጵያ የምትለዋን፣ ያው ኢትዮጵያ እዚሁ ስላለ ለኛ ይህን ይሆናል። ከኢትዮጵያ ውጭ ላለ ደግሞ በየሀገሩ ይሄ ይመረጣል ማለት ነው። ስለዚህ ኢትዮጵያ የምትለዋን የትውልድ ቦታ እዚህ ጋር አስገብቻለሁ ማለት ነው። በመቀጠል ስድስተኛ ደረጃ ላይ የምናገኘው country of eligibility for the DV program ይላል። ያ ማለት እንግዲህ በዚህ በ2026 DV program eligible አይደሉም ወይ ደግሞ ተብለው የተመረጡና ከ eligibility list ውስጥ የወጡ ሀገራት አሉ። እንደ ቻይና፣ ህንድ የመሳሰሉ ሀገራት፣ በጣም ብዙ ሀገራት ከ list ውስጥ ውጭ ሆነዋል ማለት ነው። ወይ ደግሞ ከ eligibility ውጭ ሆነዋል። ይህ የሆነበት ምንድነው መስፈርታቸው የተባለው? ባለፉት 5 ዓመታት ውስጥ ከ500,000 በላይ ዜጎቻቸውን ወደ አሜሪካ ያስገቡ ሀገራት ለዚህ ፕሮግራም eligible አልተደረጉም ማለት ነው። ስለዚህ እኛ ይሄኛው eligible ነው የኛ ሀገር በዚህ ፕሮግራም፣ ያው ኢትዮጵያ eligible ናት። ስለዚህ እችን eligibility for the DV program የምትለዋን are you claiming eligibility based on the country where you were born ይላል። እዚህ ጋር የሞላነው ነገር የተወለድንበትን ሀገር ስንሞላ ኢትዮጵያ ብለናል። ያንን ይውሰደው እያለን ነው። So እዚች ጋር yes እንለዋለን። ስለዚህ yes ስንለው automatically ያንን capture ያደርጋል፣ ይወስዳል ማለት ነው። ስለዚህ ይችን yes የምትለዋን ነገር እናበራለን ማለት ነው። ሌላ ሰባተኛ ደረጃ ላይ ነው የምናገኘው entrant photograph ነው። ይሄ በጣም ወሳኝ ነገር ነው። ብዙ ጊዜ ስህተት የሚሰራው እዚህ ጋር ነው። እንግዲህ ፎቶግራፍ ስናስገባ በጣም ልንጠነቀቅ ይገባል። ምንድን ነው require የሚያደርጉት ወይ ደግሞ ምንድን ነው የሚፈልገው የሚለውን ነገር በትክክል አንብበን ወይም ደግሞ ተረድተን ነው ማድረግ ያለብን ማለት ነው። ስለዚህ ይህንን detail የምታዩበትን ስለ ፎቶግራፍ የሆነ ያስቀመጡት እነሱ requirement ሙሉ ስለ DV ፕሮግራሙ የያዘ አንድ PDF አስቀምጥላችኋለሁ። በእነሱ ራሱ release ያደረጉት PDF አለ። እሱን አንብባችሁ ምን መምሰል አለበት ፎቶ ስንነሳ ወይ ደግሞ ፎቶን ስናዘጋጅ ምን መምሰል አለበት የሚለውን እዛ ጋር ታዩታላችሁ። Description box ጋር አስቀምጥላችኋለሁ። እንዲሁ ግን ዋና ዋና ነገሮችን ለማንሳት እንግዲህ ፎቶ ጋር ሲነሳ ፎቶ አንደኛ ምን መሆን አለበት? Colored የሆነ ፎቶ መሆን አለበት። Black and white ፎቶ አይቻልም። በሁለተኛ ደረጃ ደግሞ background ኡ full plain ነጭ መሆን አለበት። Background image ሌላ አያስፈልግም። ነጭ የሆነ plain ነጭ ማለት ነው። እሱን ነው የምንጠቀመው። ከዛ በመቀጠል ደግሞ ሌላ የሚያስፈልገን pose ስናደርግ ፊት ለፊት መሆን አለበት። ወደ ጎን እንደዚህ ዞር ብለን የተነሳ ነው መሆን የለበትም። ሌላ ደግሞ facial reaction ኣችን የሳቅንበት ወይ ደግሞ እንደዚህ ከ natural state ውስጥ የሆነ facial expression ካለበት እሱም አይሆንም። ሌላ ደግሞ crop የምናደርግበት size ነው። እሱ ደግሞ 600 በ600 pixel ተጠቀሙ። Photoshop ጋር 600 በ600 ወይም ደግሞ 1200 በ1200 scan document ከሆነ ማለት ነው። ዲጂታል ፎቶ ከሆነ 600 በ600 pixel መጠቀም ትችላላችሁ ማለት ነው። Scan ስታደርጉ ለምሳሌ የተነሳ ፎቶ already ካላችሁ በ hard copy እሱም በስልካችሁ ወይ ደግሞ በካሜራ scan አድርጋችሁ crop ስታደርጉት 1200 በ1200 resolution 300 pixel per inch መጠቀም ይኖርባችኋል ማለት ነው። ያንን ነገር አድርጉ። ከዛ ውጭ shadow ሊኖር አይገባም ከጀርባችሁ ፎቶ። Color adjustment መሰራት የለበትም። Color ኡን ወደ አረንጓዴ እንደዚህ የሆነ color grade ነገር የተሰራ ፎቶ መሆን የለበትም። Natural የሆነ ፎቶ መሆን አለበት። ሌላ ደግሞ even የምትለብሱና የምትነሱበት ልብስ ወሳኝነት አለው። እዚህ ጋር እነሱ ያስቀምጡት ስለሆነ ማለት ነው። PDF ጋር ማየት ትችላላችሁ። Casual ላይ ጋር የምትለብሱት መሆን አለበት። እንዲሁ ስራ ስትወጡ፣ እንዲሁ በቃ የትም ቦታ ስትለብሱ ስትወጡ የምትለብሱት አይነት ልብስ ነው መሆን ያለበት እንጂ ለፎቶ ብላችሁ ከራባት፣ ሱፍ እንደዚህ ተጠቅማችሁ ወይ ደግሞ የሆነ አይነት ዝግጅት አድርጋችሁ ፎቶውን ባታዘጋጁ ይመረጣል ማለት ነው። Casual day ጋር የምታደርጉት ልብስ አድርጋችሁ clear የሆነ ፎቶ ተነሱ ነው። ስለዚህ እሱን ማዘጋጀታችሁን እርግጠኛ ከሆናችሁ በኋላ እዚች ታች ጋር choose new photo የምትላለች፣ እሷን እመርጣለሁ ማለት ነው። ስለዚህ choose new photo የምትለዋን አድርጋለሁ። ከዛ ኮምፒውተር ጋር ያዘጋጀሁት አለ። አሁን ባልኳችሁ መስፈርት መሰረት የተዘጋጀ ፎቶ አለኝ። እሱን ወስዳለሁ ማለት ነው። ስለዚህ እሱን ትመርጣላችሁ ከፋይል ጋር። ከዛ open እለዋለሁ። እንደምታዩት እዚህ ጋር ይገባል ማለት ነው ፎቶ። ከዛ በኋላ ስምንተኛ ደረጃ ጋር mailing address ይላል። ከዚህ ከ A እስከ G ድረስ የተለያዩ የምንሞላቸውን address ኦችን list አድርጎልናል። ለምሳሌ A in care of ይላል። ይሄ optional ነው፣ መተው እንችላለን ማለት ነው። ይሄን እንተዋለን። ስለዚህ የመጀመሪያው ምን ይላል? Address line one ይላል። Address line one። ስለዚህ address line one የሚለው እንግዲህ ለምሳሌ ክፍለ ከተማ ሊሆን ይችላል፣ ቀበሌ፣ እሱን ነው የምትሞሉት። ለምሳሌ አዲስ አበባ ከሆናችሁ አዲስ አበባ ነው። ቂርቆስ ያለ ሰው ከሆነ ለምሳሌ ቂርቆስ ክፍለ ከተማው ሊጽፍ ይችላል። ከዛ ደግሞ ወረዳው ሊጽፍ ይችላል ማለት ነው። ስለዚህ ይህንን ወረዳና ቀበሌ እንዲሁም ክፍለ ከተማ አያይዛችሁ መጻፍ ትችላላችሁ እዚህ ጋር ማለት ነው ባላችሁበት። ስለዚህ ክፍለ ሀገርም ቢሆን ያላችሁበትን ክፍለ ከተማ ካለው ክፍለ ከተማ፣ ካልሆነ ደግሞ ቀበሌውን መጻፍ ይቻላል። ወይ ደግሞ እሱን የሚገልጽ ወረዳም ከሆነ ወረዳ ልትጽፉ ይቻላል ማለት ነው። ስለዚህ ይህንን እኔ አስገባለሁ ማለት ነው። Underscore አድርጌ ክፍለ ከተማና ቀበሌ ጽፋለሁ ማለት ነው። እዚህ ጋር C ጋር address line two ይላል። Optional ነው። ይህንንም ዘለዋለሁ። Optional ስለሆነ መሙላት አይጠበቅብኝም። ከዛ city or town ይላል። እዚህ ጋር ደግሞ city or town የምትለዋ መሞላት አለባት እዚህ ጋር። ስለዚህ እጽፋለሁ ይሄኛውንም እናንተ ያላችሁበትን ከተማ ማለት ነው ታስገባላችሁ። ቀጥሎ district፣ country፣ province፣ state ይላል። እዚህ ጋር ያስገባሁትን address line one ጋር ያስገባሁትን ክፍለ ከተማውን እጽፋለሁ ማለት ነው እዚህ ጋር። ከዛ postal code or zip code ይላል። ይሄ እንግዲህ የሌላችሁ አሉ ወይ ደግሞ ማይታወቅ ሊሆን ይችላል። እናንተ ያላችሁበት ክፍለ ሀገር ከሆነ ምናልባት ላይኖረው ይችላል። ብዙ ከተሞች የላቸውም። So አዲስ አበባ ከሆናችሁ 1000 ነው ይታወቃል። ሌላ ቦታ ካላችሁና ካላወቃችሁት በቀላሉ ይቺን no postal code or zip code የምትላለች እሷን active ማድረግ ነው። እሱን አድርጋችሁ ማለፍ ይቻላል ማለት ነው። በመቀጠል G ጋር country እንድንመርጥ ያዘናል። እዚህ ጋር select country የምትሏን ስንነካ እንደምታዩት እዚህ ጋር ሀገራት ዝርዝር አለ። ከዚህ ውስጥ እንግዲህ ይሄኛን እንመርጣለን። ኢትዮጵያ የምትል ኢትዮጵያን እንመርጣለን ማለት ነው። ይኸው እዚህ ጋር መርጠናል፣ አስገባን ማለት ነው። So በዚህ መንገድ ይሄንን እነዚህን address ኦችን mailing address ኣችን ስምንተኛ step ጋር ያለውን አስገብተን ጨርሰናል። በመቀጠል ወዴት ነው የምንሄደው? ዘጠነኛ አለ፣ country where you live today ይላል። Country where you live today፣ አሁን ላይ የምትኖሩበት፣ ተወለዳችሁበት ምናምን ሳይሆን አሁን ላይ እየኖራችሁበት ያለ ሀገር currently ማለት ነው። እሱን ነው እንድናስገባ የሚጠይቀን። ስለዚህ እሱን ምናልባት አሁን ኢትዮጵያ ውስጥ ተወልዳችሁ አሁን ላይ ግን በዚህ status ኣችሁ ሌላ ቦታ ብትሆኑ የምትሞሉት ምንድነው አሁን ያላችሁበት ሀገር ነው ማለት ነው እንጂ ኢትዮጵያ ስለተወለዳችሁ የግድ ኢትዮጵያ መሆን የለበትም ማለት ነው። ስለዚህ select country የሚል አለ። አሁንም ያለንበትን እዚህ ጋር እንሞላለን። ለምሳሌ እኔ ኢትዮጵያ የሚለውን እመርጣለሁ። ከዛ በመቀጠል 10ኛ ደረጃ phone number ይላል። ይሄ optional ነው፣ እንደ አማራጭ ነው እንጂ የግዴታ አይደለም። ስለዚህ ይህንን እንተዋለን ማለት ነው። ቀጥሎ እዚህ ጋር email address ይላል። Email address ጋር email address ኣችሁን ታስገባላችሁ እዚህ ጋር ማለት ነው። ስለዚህ ኢሜል፣ ትክክለኛ ኢሜል እዚህ ጋር አስገባለሁ ማለት ነው። መልኩ ኢሜሉን አስገብቻለሁኝ። ከዛ ድጋሚ እንድናስገባ ይላል፣ እንድናስገባ ይጠይቀናል እዚህ ጋር። ስለዚህ ይህንን እደግመዋለሁ ማለት ነው። ይሄን እናደርጋለን። ከዚህ በኋላ ወደ 12ኛው ደረጃ ማለፍ እንችላለን ማለት ነው። 12ኛው ጋር የሚጠይቀው what is the highest level of education you have achieved ይላል። አሁን ላይ ባላችሁበት ደረጃ maximum የደረሳችሁበት የትምህርት level ማለት ነው። እንግዲህ ቀደም ቪዲዮ መግቢያ ጋር የነገርኳችሁ ነገር አለ። 12ኛ ክፍል የግድ mandatory ይሆናል። እሱ የሌለው ሰው ደግሞ 2 ዓመት የስራ ልምድ ያስፈልገዋል ብለው announce አድርገዋል። So እዚህ ጋር ትሞላላችሁ ያላችሁበትም ማለት ነው status። ስለዚህ እኔ አሁን ለምሞላው የሚሆነኝ university degree የሚለው ነው። እሱን እመርጣለሁ ማለት ነው። ለእናንተ እዚህ ጋር የተለያየ አማራጭ አለ። Masters degree፣ doctorate level፣ doctorate degree የሚል አለ። እሱን መምረጥ ትችላላችሁ እንዳላችሁበት ማለት ነው። University course፣ vocational school ምናምን የሚል አለ። እሱን አይታችሁ መምረጥ ነው። እኔ እንግዲህ ለእኔ የሚሆነው ይሄ ስለሆነ university degree የሚለውን መርጫለሁ ማለት ነው። ከዚህ በኋላ 13ኛ ደረጃ ጋር "What's your current marital status" ይላል። ያ ማለት የጋብቻ ሁኔታ የምንሞላበት ቦታ ነው። ይሄ የጋብቻ ሁኔታ ምን ይመስላል? ለምሳሌ unmarried ያላገባ፣ ሁለተኛው ጋር ደግሞ married and my spouse is not US citizen ይላል። ያ ማለት አግብቶ ነገር ግን ባል ወይም ሚስት አሜሪካ ውስጥ እየኖረ ያለ ዜጋ ከሆነ እዛ ነው። ሁለተኛ ደግሞ married ነገር ግን አሜሪካ የማይኖር፣ ለምሳሌ ባል ወይ ሚስት ተጋብተው አንደኛው እንግዲህ የ US ዜጋ ካልሆነ ማለት ነው። Married ነገር ግን አሜሪካ ዜጋ ያልሆነ እና ተጋብተው ደግሞ የአሜሪካ ዜጋ የሆነ ነው ሁለተኛው። ስለዚህ ሌላ አለ ደግሞ አራተኛ ጋር divorced ይላል። ያ ማለት የተፋታ ከሆነ፣ widowed ይላል፣ የሞተበት ወይ ደግሞ የሞተባት ማለት ነው። Legally separated በህግ አግባብ የተለያዩ ከሆኑ ደግሞ ይሄኛውን እንመርጣለን። ስለዚህ እዚህ ጋር እንመርጣለን ማለት ነው። እኔ የመጀመሪያው መርጫለሁ። እናንተም ባላችሁበት status ይሄን አይታችሁ ከ consider አድርጋችሁ ታስገባላችሁ ማለት ነው በትክክል። ከዛ ወደ ታች እንመጣለን። እዚህ ጋር 14ኛ ደረጃ ጋር number of children ይላል። ልጆች ካሉ እንግዲህ ልጆች ብዛት ሁለት፣ ሶስት፣ አራት ያሏችሁን ልጆች ካሉ የልጆችን ብዛት እዚህ ጋር መግባት አለበት፣ መጠቀስ አለበት ማለት ነው በብዛት። ስለዚህ እኔ እዚህ ጋር 0 እለዋለሁ ማለት ነው። ለእናንተ አንድ ልጅ ካለ አንድ፣ ሁለት፣ ሶስት ያለ ልጆችን በትክክል ቁጥሩን ማስገባት ማለት ነው። ከዚህ በኋላ ጨርሰናል። እንደምታዩት 14 step ኦችን አልፈናል። 14 step ኡን በትክክል ከሞላን በኋላ፣ እንዲሁ ከሞላን በኋላ፣ ካየን በኋላ በትክክል በተለይ ስማችን ጋር ምንም ስህተት እንዳይፈጠር፣ order ኡ ጋር በተለይ spelling ጋር ችግር እንዳይፈጠር፣ ሌላም birth date ጋር ጥንቃቄ አድርጋችሁ እሱን ከሞላችሁ በኋላ 14ኛው step ጋር ትጨርሳላችሁ ማለት ነው። ስለዚህ ይሄንን ስትጨርሱ continue የምትል ትመጣላችኋለች። ታች ጋር continue አንድ እንላለን ማለት ነው። ስለዚህ ይህንን ስናደርግ አምጥቶልናል። ይሄ review እንድናደርገው ነው እንግዲህ። Part 1 entrant information ይላል። ለምሳሌ ስማችሁን check አድርጉ ትክክል ነው ይላል። Last or family name ይላል። በትክክል መጻፉን review እንድናደርግ ነው እንግዲህ እዚህ ጋር የሚሰጠን። በትክክል መጻፉን ታያላችሁ። ካልሆነ ግን back ብላችሁ እንደገና ማስተካከል ይኖርባችኋል ማለት ነው። ሙሉ መረጃችሁን እዚህ ጋር ታያላችሁ። እዚህ ጋር ታያላችሁ። ስለዚህ ይህንን በደንብ review አድርጋችሁ ከተመለከታችሁ በኋላ ትክክል ከሆነ submit ትላላችሁ። ነገር ግን ችግር ካለበት፣ ለምሳሌ ስማችሁ ጋር የሆነ ቦታ ጋር ደግሞ ችግር ካለ ምንድን ነው የምትሉት? Go back to part 1 ትሉና ታስተካክላላችሁ ችግር ያለበትን ቦታ ማለት። ስለዚህ አሁን ምን እለዋለሁ እኔ? Submit እለዋለሁ። በትክክል ስለተሞላ submit እለዋለሁ። አሁን እንደምታዩት እዚህ ጋር DV 2026 submission confirmation entry received ይላል። በተሳካ ሁኔታ ተሞልቷል ማለት ነው። ይሄ ነገር ይህንን ነው እያሳየን እያመጣልን ያለ። ስለዚህ ምን እንለዋለን አሁን እዚህ ጋር? Screenshot ማድረግ ትችላላችሁ። ስልካችሁ ጋር ከሆነ ደግሞ ወይ ደግሞ ኮምፒውተርም ከሆነ snip አድርጋችሁ ወይ ደግሞ ቀጥታ print አድርጋችሁ፣ እዚህ ጋር print የምትላለች፣ print አድርጋችሁ መያዝ ትችላላችሁ። ካልሆነ ደግሞ soft copy ውን መያዝ ይቻላል ማለት ነው። ለምሳሌ እኔ snip አድርጌ ለያዘው፣ snip አድርጌ screenshot አድርጌ ለያዘው ኮምፒውተር ጋር ስለሆንኩኝ፣ ስለዚህ Snip tool ተጠቅማችሁ snip tool መጠቀም ትችላላችሁ። ኮምፒውተራችሁ ጋር ለምትጠቀሙ snip ብላችሁ search bar ኡ ጋር መጻፍ ነው። እንደዚህ ያመጣልኛል። ይህንን new ብዬ ይኸውችን snip አድርጌ ይዛታለሁ ማለት ነው። Save እለዋለሁ። Confirmation ብዬ save ላድርገው። Save አድርጉት ማለት ነው። ስለዚህ አሁን መረጃው ስታዩ success ብሏል። እዚህ ጋር entrant name እዚህ ጋር አስቀምጦልናል። Confirmation number ኣችን ይሄ ተሰጥቶናል። ይህንን secure አድርጋችሁ መያዝ አለባችሁ ወይ ደግሞ በጥንቃቄ መያዝ አለባችሁ። በኋላ ላይ May ጋር release ይሆናል። ይሄ እንግዲህ ዕጣ የደረሳቸው ሰዎች list out ሲደረግ ወይ ደግሞ ውጤት ሲታወቅ confirmation number እየገባ ነው እዛ ጋር ደርሷችኋል ወይስ አልደረሳችሁ የሚለው ነገር የሚታወቀው ሰው እሱን ነገር በጥንቃቄ መያዝ አለባችሁ። Year of birth እዚህ ጋር ተቀምጧል። Digital signature አለችው። ይችን ነገር በስነስርዓት print አድርጋችሁም ሆነ በ soft copy በስነስርዓት ማስቀመጥ ይኖርባችኋል ማለት ነው። ስለዚህ ይህን ይመስላል።
እንዳልኳችሁ በጥንቃቄ መሙላት ነው። ምንም እንትን የሚል ነገር የለውም። በተለይ ስማችሁ ጋር birth date ጋር ያለውን ነገር ጥንቃቄ ወስዳችሁ ከሞላችሁ ያልፍላችኋል፣ success ይላል ማለት ነው። ምንም የሚያስቸግር ነገር የለውም። ፎቶ ጋር ተጠንቀቁ። 600 በ600 ያልኳችሁን ካላስተካከላችሁ በተለይ error ብሎ ሊያመጣባችሁ ይችላል። ስለዚህ እሱን በትክክል crop ማድረግ እንዳይረሳ። ይህን ይመስላል የዛሬው ፕሮግራማችን። እንደወደዳችሁት እንደምትጠቀሙ ተስፋ አድርጋለሁ። ቪዲዮ like በማድረግ እንድትወጡ አሳስባለሁኝ። እንዲሁም ደግሞ ይህን channel subscribe እያደረጋችሁ ቤተሰብ እንድትሆኑ፣ አዳዲስ ፕሮግራሞችን ስንሰራ፣ አዳዲስ ትምህርቶችን ስናዘጋጅ የሚደርሳችሁ ይሆናል። እስከ ቀጣይ ጊዜ መልካም ጊዜ። ቻው።